ጣሊያን ኤርትራን ሙሉ በሙሉ ተቆጣጥራ የመረብን ወንዝ ተሻግራ በማለፍ በትግራይ ውስጥ አዲግራትን፣ አክሱምን፣ መቀሌን፣ አድዋን አልፋ አምባላጌ ጫፍ ድረስ መጣች። አባቶቻችን ጥንት ያኔ ዘመናዊ ስልጣኔ ሳይኖር፣ መሠረተ ልማት እንደ ልብ ሳይዘረጋ፣ ከዳር ዳር ተጠራርተው በብሔረሰብ፣ በሃይማኖት፣ በቋንቋ፣ በተለያዩ አይነት ሁኔታዎች ሳይለያዩ በእምዬ ኢትዮጵያ ጥሪ አንድ አራተኛው ብቻ እጅግ በጣም ኋላ ቀር የሆነ መሳሪያ ይዞ በዘመኑ ቴክኖሎጂ እስከ አፍንጫዋ የታጠቀችውን ጣሊያንን ሊፋለም እንደ ግስላ ተነስቶ በግርማ ሞገሳዊ ግርማ እየተንቀሳቀሰ ወደ አድዋ ተመመ። አድዋ የጥቁር ሕዝቦች ክብርና ኩራት። ይቺ ቀን ባትኖር ስማችን እንዳለ ባልኖረ ነበር። የመጀመሪያው ታላቅ ገድል የተገኘው በፊት አውራሪ ገበየሁ ነበር። ሜጀር ቶዜሊን አምባላጌ ላይ አፈ ውሃ ውሃ አሰኝተው ድባቅ መቱት። ከዚህ በኋላ ጉዞ ወደ መቀሌ ሆነ። ጣሊያን የኢትዮጵያን ሰራዊት ፊት ለፊት መግጠም የሚያስከፍለውን ዋጋ በትክክል በመገንዘቧ የተነሳ ምሽግ ይዛ ከምሽግ አልወጣ ብላ ጭንቅላቷን ቀብራ አስቸገረች። ከሴት ብልሃት ከጉንዳን ጉልበት አይታጣምና 5000 ሰራዊት ይዘው የዘመቱት እቴጌ ጣይቱ ለመሆኑ ጣሊያን ውሃውን የሚያገኘው ከየት ነው ብለው ጠየቁ። ከአንድ የውሃ ምንጭ በምሽጉ አካባቢ ካለች እንደሆነ ተነገራቸው። ስለዚህ እቴጌ ጣይቱ ያለምንም ቅድመ ሁኔታ 900 ጎበዝ ሰራዊታቸውን መርጠው ብትሞት ልጅን አሳድግልሃለሁ፣ ብትሰዋ ለአገር ክብር ነው፣ ቀድሜ ብዬሃለሁ፣ ሴት ነኝና የልጆች እናት ነኝና ሞትን አልመኘውም፣ ነገር ግን የሀገር ጉዳይ ሲሆን ወደ ኋላ አልልም በማለት የመረጧቸው 900 ጎበዞች በፍጥነት ሄደው የውሃ ምንጭ ያዙት። ለሁለት ሳምንታት በውሃ ጥም የተንገበገበውና የተቀጣው ጣሊያን ውሃ ውሃ እያለ በቀጥታ ከምሽግ ውስጥ ወጥቶ እጅ ሰጠ። ኢትዮጵያውያን ጨካኞች አልነበሩ። በመሆኑ ለጣሊያን ምሕረት አድርገውለት በቀጥታ ጉዞ ወደ አድዋ ሆነ። በአንድ በኩል ጦርነቱን ለማስቀረትና ደም መፋሰስ እንዳይኖር፣ በሌላ በኩል የጣሊያንን ይዞታ ሙሉ በሙሉ ለመቆጣጠርና ለማየት እንዲያመቻቸው ከፊት ጣሊያን አድርገው ጀግኖቹ አናብስት ከኋላ ተከተሉ። 100,000 ሰራዊት። ጣሊያን በፍርሃት አጠቃላይ የጦር አዛዧን ጀነራል ባራቴሪና በአራት ባታሊዮን የተመራው እጅግ ዘመናዊ ጦር ይዛ የአድዋን March 1 1896 ገጠመች። ጀግኖች እየፎከሩ ወደ ጦሩ አውድ መካከል ላይ ገቡ። ጀግኖቹ አናብስት 7000 ጣሊያንን ማርከው የአድዋን ገድል አጠናቀው 20,000 ሰው ስለተሰዋና በርካታ ሰው ስለቆሰለ ስንቅም ስላለቀ ወደፊት ተጨማሪ ጉዞ የሚያስከፍለውን ዋጋ በመገንዘባቸው ሙሉ በሙሉ ትግራይ ነፃ ካደረጉ በኋላ በድል ወደ አዲስ አበባ ተመለሱ።